ለእሷ አላሳያትም ላንቺ አሳይሻለሁ ይበለኝ። ነጋ አዳምጠኝ፣ ነጋ አዳምጠኝ።
እንዳትደርስ ልጄ ጋር እንዳትደርስ በቃ አጥረ ጠጓ እንደው በቃ አልደርስም፣ ምንም አጠገቤ እንዳትደርስ።
ነጋ ከእናት ጋር ነው ማደግ ያለበት። ነገ ፖሊስ ጠርቻ አስይዛለሁኝ። ሰላም ሰላም፣ ውድና የተከበራችሁ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ እጅግ በጣም ሰላም ነኝ። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ውድ ቤተሰቦቼ ያው ሰሞኑን አይታችሁታል ያለሁበት ሁኔታ። በዚህም ደግሞ ሌላ ችግር ውስጥ ገብቻለሁኝ። ለመልካም ብዬ የሰራሁት ስራ ዛሬ ላይ ትንሽ ያው ዋጋ አስከፍሎኛል። ለምን እኔ ትላንትና መልካምን አስቤ መልካም ነገር አድርጌያለሁኝ ብዬ በኖርኩበት ወይንም ደግሞ በተቀመጥኩበት ዛሬ ላይ ደግሞ እንግዲህ አይታችሁታል የነገንና የነጋን ጉዳይ ያው ልጁን ይዞባት ሄዷል። በጣም እያለቀሰች ነው። እውነት ለመናገር በጣም ተበሳጭቼ ነበረ፣ በጣም ተናድጄ ነበርና እንትን ማለት አልፈለኩኝም። ማለት በቃ የነሱ ጉዳይ ላይ ድጋሚ መግባት አልፈለኩም። ብዙዎቻችሁ እንደውም ለምን አርፈሽ አትቀመጭም? ለምንድን ነው ከነሱ ጉዳይ ማትወጪ? በቃ ታያቸው ምናምን ድጋሚ በትዳርሽ ምናምን እያላችሁኝ ነውና ያው ሀሳብ አስተያየታችሁን እቀበላለሁኝ። ነገር ግን ትላንትናም እጄ ስለነበረበት ዝም ማለት አልቻልኩም። እጄ ስለነበረበትም ብቻ ሳይሆን ደግሞ ያው ልጅ ከእናት ተለይቶ መኖር የለበትም። እናት ክፉም ትሆን ደግም መልካምም ምንም ትሆን የተቸገረችም ትሆን እናት ለልጇ እናት ናትና ሰው ልጁን ታስፈልገዋለች ማለት ነው። ልጁን ስለምታስፈልገው ግዴታ ይሄ ልጅ ያው ገና ምጠባ ልጅ ነው። ምግብ እንኳን በደንብ መውሰድ የማይችል ልጅ ነው። ምን ለማድረግ ይሄንን ልጅ ይዞ ከሷ እንደተለየ እጠይቀዋለሁኝ። ደውዬለታለሁኝ። ስደውልለት እሷ የለችም ወይ ብሎ ጠየቀኝ። አዎ ብዬዋለሁ። ልጁንም ይዞልኝ እንድመጣ ነው የነገርኩት። በዚህ ልጁንም ይዞልኝ ይመጣል። እንግዲህ ማለት ካከበረኝ እስከዛሬ እንግዲህ ያው ሰላም ነበርን። ነገር ግን በራሳቸው case ይሄ ሚዲያ ላይ ሁሌ የሚያወጡት ሁሌ በቃ ካሜራ፣ ሁሌ ጭቅጭቅ፣ ሁሌ ባለው ነገር በጣም ደብሮኝ ተጣልተናል። በቃ ማለት ከህይወቴ መውጣት አለባችሁ ብያቸዋለሁኝ። ትላንትና መልካም በነበራችሁ ሰዓት አብረን ቆይተናል። ዛሬ ደግሞ እኔ ይሄንን ባህሪያችሁን እያየሁኝ ሁሌ ፍቅር ሳይኖር በጸብ እንደዚህ እየኖራችሁ ከእናንተ ጋር ልቀጥል አልችልም ብዬ አብቅቻለሁኝ ብዬ ነበረ። እንግዲህ ያው ህይወት እንዲና ዞራ ደግሞ ታገናኛለች። ስለዚህ ልጁን ይዘልኝና ላየው ፈልጌ ነው እኔ ከሷ ጋርም ላያስታርቃችሁ አይደለም ብዬዋለሁኝ። እንግዲህ ይመጣልኛል ብዬ ተስፋ አድርጋለሁኝ። ግን ስለነጋ አንድ ማለት የምፈልገው ነገር ብኖር ማለት እሷ መጥፎ ሰው ሆና ነው እሱ መጥፎ ሰው ሆና ነው ለማለት ግምት ከባድ ነው። እውነት ለመናገር ቦታው ላይ ሆናችሁ ስታዩት ነው ነገሮች የሚገባችሁና ትላንትና እኔ ሳውቀው እጅግ በጣም መልካም ልጅ ነው። በቃ ማለት እሷ አሁን እየወቀሰችኝ ያለችው መልካም ሰው ነው ብለሽ ነው የዳርሽኝ፣ መልካም ልጅ ነው ብለሽ ነው ያጋባሽኝ ነው እያለችኝ ያለችው። እውነት ነው፣ እግዚአብሔር በሚያውቀው መልካም ልጅ ነው። እኔ ያንን ነው በቃ መልካምነቱን ስለማውቅ ነው ዋሽቼ እኔ ዋሽቼ እኮ ከሱ የማገኘው ነገር የለም እውነት ለመናገር ማለት ነው። እኔ እስከማውቀው ድረስ እንደ ምስት ሳይሆን እኔ እንደ ጎረቤት ወይንም ደግሞ እንደ አንድ እህት ነው የማውቀው ነጋንና እንደዛ ሳውቀው መልካም ልጅ ነው። እንደ ምስትና እንደ ባልና ሚስት ሆኖ ደግሞ ስኖሩ የነበሩት እነሱ ናቸው። So የእህትነትና የባልና ሚስት ጉዳይ ደግሞ ይለያያል። በዛ መንገድ እነሱ መግባባት አልቻሉም እና እንግዲህ ቀጥሬ ያለውኝ ውድ ቤተሰቦቼ በጣም በቃ አላቅም። እኔ ተፈታተንኩኝ የእውነት እንዴ ለምንድን ነው በሰው ትዳር በዛም በዚህም በዛም በዚህም እኔ ለአንድና ለመጨረሻ ጊዜ ልጁን አስመልስላታለሁ። ከዛም በኋላ ማለት ዞሮ አሁንም ምግባቡ አይነት አይደሉም። እሱ እሺ ካለኝ እኔ መክረዋለሁኝ እንድመለስ ማለት ነው ወደ ቤቱ። ከዛም በኋላ አባቶችም እንደዚህ ወደ ጸበል ወደ ገዳም ዞር ብሎ ትንሽ ጊዜ እዛ እንዲያሳልፉ በቃ ነገሮቹ በየሆነ መንገድ መስተካከል እንዲችሉ ማለት ነውና ያንን ነው እኔ አሁን ላይ እየፈለኩ ያለሁት። ለማንኛውም እስኪ እስከ መጨረሻ ተከተሉ። ይምጣልኝ አይምጣልኝ እንግዲህ ምንም አላቅም። አመሰግናለሁ ቤተሰብ እና ውድ ቤተሰቦቼ ያው በጣም ከባድ ነው ማለት የሰው ልጅ የራሱ ህይወት በከበደበት ሰዓት የሰውን ህይወት ለማስተካከል ነጋ ወይ እንዴት ነህ? ሰላም ነው?
እንዴት ነሽ?
እግዚአብሔር ይመስገን። እንግዲህ አናገርኩክ።
ሰላም ነው።
አላናገርኩም ብዬ ነበር።
ካሜራ እየቀረጽሽ ነው?
አዎ። ልጁስ?
እኔ ቪዲዮ አልፈልግም፣ ካሜራ አልፈልግም።
ማለት አንተ ስለ ካሜራ ነው የጨነቀ።
ምን እየሰራሽ ነው?
ካሜራ እናንተ ቤት 24 ሰዓት አንድ ቢደቀ ነው። ልጁስ? ቁጭ በል በመጀመሪያ ደረጃ።
ምንድነው ካሜራ እንዳቀርጭ ምንድነው?
ምን ችግር አለው ብትቀረጽ?
አልፈልግም።
ለምን?
አይ አልፈልግም።
ለምን የማስፈልገው?
ስለማልፈልግ ነው።
ልጁ የት አለ?
ደግሞ በካሜራ እሷ በካሜራ ነው እያስቸገረችኝ ያለችው። በካሜራ ካሜራ እየቀረጸች
እና ካሜራ መቀረጹ ምን ክፋት አለው? ነገር ምን ችግር አለው?
አልፈልግም
እኮ ምን ችግር አለው ነው?
ከሆነ ጥሩ።
ነገ ምንም እኮ እንትን የለውም፣ ምንም ክፋት የለውም።
እኔ ካሜራ ስለማልፈልግ ነው አልኩ።
ለምን ምን ችግር አለው እንዴ?
አንተ አጥፋ፣ በእናትህ አጥፋ።
አንተ ልጁን አትንካው፣ ልጁን አትንካው፣ ነገ አትንካው፣ ነገ ተው በፈጠረከው። ምን ችግር እሺ እስኪ እንነጋገር መጀመሪያ።
ለምን ይቀርጸኛል?
ምን ችግር አለው?
መቅረጽ የለበትም።
ለቀቀው ልጁን በእናትህ ምን ሆነህ ነው
እንዴ? እንዴት ይቀርጸኛል?
ነገ እዚህ ናል ሰው ሆናል። አልገባኝም።
አይ ጥሩ አልሰራሽ።
ምን ችግር አለው? ምን ችግር አለው?
ስትይኝ እኔ እንደዚሁ
ምን ካጋባችሁ እኮ በካሜራ ነው ያጋባችሁ። ስለዚህ ቁጭ በል። ምንድን ነው ችግሩ?
ጥሩ ሰው መስለኝ ነዋ። እኔ እኮ
ምን ሆነች? ይሄ እኮ የራሳችሁ የሁለታችሁም ችግር ነው። እሷ አንተን ትወቅሳለች፣ አንተ እሷን ትወቅሳታለህ። ምንድን ነው ችግራችሁ እዚህ ናል?
በቃ እኔ ተቀይራ ስላገኘኋት።
እስኪ ቁጭ በል።
ተቀይራ ስላገኘኋት ነው።
ስማ
ደግሞ ከምን አይነት ሰው ጋር እንዳገናኘሽ እኔ ነኝ የማውቀው።
እሷ ከምን አይነት ሰው ጋር አገናኘሽኝ? አንተ ከምን አይነት ሰው
ታትችን አስመሳይ፣ እቺ አስመሳይ።
አረ ነጋ አይባልም። ተው እባካችሁ፣ አረ እባካችሁን ይሄ ልጅ አስቡት።
አስመሳይ ነው። እሱ ምንም ችግር የለም፣ ምንም አይሆንም። ይኸው እንደ ልቡ ተቀምጧል።
የት የት ነው ያለው ልጁ?
አስቀምጬዋለሁ።
ለምንድን ነው ልጁን ይዘህ ያልመጣው?
እየተንከባከብኩት ነው፣ እየተንከባከብኩት።
የት ነው ይዘህ የምታንከባከበው? የት ነው ያዝከው?
በቃ አስቀምጬዋለሁ።
የት ነው የምታስቀምጠው? ማን ጋር?
እዛ።
እሷ እኮ አንቺ ቤት ነው አስቀምጠው ያለው አንቺ ጋር ነው እያለችኝ ነው። ውድ ቤተሰብ ልብ በሉ። እኔ በጣም መሮኛል። በቃ እንዴ ምን ነው
እያስቸገረች ስለሆነ ሌላ
ችግር የት ነው የወሰድከው ልጁን? የት ነው ያደረከው?
ሌላ ሆነ ማቃት ልጅ
ማናት? ማናት እሷ?
አታውቂያትም አንቺ።
አልገባኝም። ለምንድን ነው የማላውቃት? እንሂድ አሁን።
አይ ሌላ ቀን ሄደሽ ታይዋለሽ።
ነጋ ትልቅ ሰው ነህ፣ አከብርሃለሁ።
ሌላ ቀን ሄደሽ ታይዋለሽ።
የምሬን ነው የምልክ።
እኔ በጣም አከብርሻለሁ። አይ ግን ሌላ ቀን ነው ሄደሽ የምታይው።
ለምን? ምንድን ነው ችግሩ?
ያው አልከለከልም፣ ትሄጃለሽ። አንድ ቀን።
አይቻልም። አሁን ነው ከአንተ ጋር መሄድ የምፈልገው። ልጅ ከእናት ጋር ነው ማደግ ያለበት። ነገ ፖሊስ ጠርቼ አስይዛለሁኝ።
ምንም አምጪ።
የምሬን ነው የምልክ። የእውነት አስይዛለሁኝ።
ምንም አምጪ አልኩሽ እኮ በቃ እኔ አንቺ
እናንተ ተጣላችሁ ነው ልጁ መሰቃየት አለበት ነው። ለምንድን ነው ጡት የምፈሰው?
ምንም አልሆነም። ይኸው አሁን ሲያያት ነው እንጂ የሚያለቅሰው ማለት ነው። ካያት ነው እንጂ አሁን ረሳት እኮ በቃ ረሳት።
ኧረ ክፉ ነክ ነገ ምንድን ነው የደረሰብህ? አልገባኝም።
የእሷ ክፋት ነው። እኔን ክፋት በቃ
ምንድን ነው ክፋቷ? ምንድን ነው የተፈጠረው?
በጣም ክፉ ያደረገኝ
ምንድን ነው የተፈጠረው?
በቃ በጣም ጨቅጫቃ ነች። በቃ ውጭም ላይ ሳመች ትጨቃጨቃለች እ እንደገና ልጁን በስነ ስርዓት የምትይዝ መያዝ አልቻለችም። በቃ ዝም ብላ ከቤት ወጥታ ስልኳን ይዛ እየጎረጎረች በቃ መዞር ነው። ልጁን በቃ የትም ጥላ ለምን? ስለዚህ እኔ ከእናቱ ጋር ስለተቀመጠ አይደለም እኔ ይኸው ከእሷ የበለጠ እየተንከባከብኩት በቃ ምንም።
አንተ አሁን በምንድን ነው የምታንከባ? አንተ እናት አይደለክ? ማናት ሴቷስ?
ምንም አይፈልግም። አሁን ምግብ መብላት ጀምሯል እኮ ወተትም እየጠጣ ነው።
ወይኔ ነጋ
እንደውም አሁን መለየቱ ጥሩ ነው። ለምን እንደሆነ ታውቂያለሽ? ነፍስ ሳያውቅ አሁን መለየቱ ጥሩ ነው።
አረ ክፋት ነው ይሄ ነጋ። ጸበል ውሰድ። የምሬን ነው የምልክ። ይሄ ትልቅ ክፋት ነው። ና ችግር የለውም። እኔ ቤቱን ስለማታውቀው እሷ እኔ ጋር ቁጭ በልና ጸበል ልውሰድክ።
አንቺንማ ካሳየሁሽ ይዘሻት ትመጫለሽ።
እኔ ይሻታል ዛሬ አላመንከኝም።
አረ በፍጹም በፍጹም አላሳይሽም።
እኔ ጋር እኮ የለችም።
የምሬን ነው። እኔ ስወድሽ አላሳይሽም። በቃ
ስለዚህ ክፋትክን በግልጽ አሳይተኛል። ዛሬ ነው ያየሁት።
አይ
ምን ነው እዛን ቀን ጥሩ ሰው ነው እንትን ሰው ነው ብዬ ባማገስኩበት አፌ ምን ነው እንደው አፌ በተቆረጠ።
በጣም ጨቅጫቃ፣ በጣም እሱን ትታ በቃ እሱን ቤት ውስጥ አንድ ህፃን ልጅ አለች። ከእሷ ጋር እነሱን አጋፍጣ ቤት ውስጥ ይውደቅ ይነሳ የምታውቀው ይብላ ቁርስ ይብላ ምሳ ይብላ የምታውቀው ነገር የለም። ዝም ብላ ስልኳን እየጎረጎረች መዞር። አንድ ስልክ ከያዘች ደግሞ ከጧት እስከ ማታ የምታወራው ማለት ነው። ስለዚህ እኔ ከእሷ ጋር ምን ብዬ ነው እሷ ባል ልትሆነው ወይስ ሚስት ልትሆነው? ወንዱ ማን ሴቱ ማን ሊሆን ነው?
አረ ነጋ ተው ተው፣ እኔንም አታማርሩኝ ተው።
እንዴ በቃ እኔ ከእሷ ጋር መኖር አልፈልግም አልኩሽ። በቃ በቃ
ነጋ እኔንም እንደው አመድ አፋሽ አረጋችሁ።
እኔ እኮ ስም እኔ እኮ አንቺ ካመጣሻት ብዬ ነው እንጂ ሲጀመር እኔ ቅድሙንም አላማረችኝም ነበር።
ካላማረች ታዲያ መተው ትችሉ ነበር እኮ። እኔ እንዴ ምንድነው የሚባለው? ምን ያደርሳል ምን ይዋጋል ነው የሚባለው? እንዴ ምን ሆነህ ነው?
ያው ባንቺ የመጣች ብዬ ነው።
ምነው በዛን ሰዓት ተነጋግራችሁ ማቆም ትችሉ ነበር። ስቀጥል ደግሞ ሳትወልዱ ጊዜ ነበራችሁ እንዴ? እኔ እኮ ገና ሳትወልዱ ስትጨቃጨቁ እኮ እኔ በግልጽ እኮ ሁለታችሁን ቁጭ አድርጌ ተናግሬያችኋለሁኝ።
ይሆናል ተብሎ
ሰው ተፋቱ አይልም፣ ግን ካልተመቸ መፋታት ግዴታ ነው።
ኧረ በቃ ከአሁን በኋላ
እሱ ደግሞ ልጁ በማይጎዳ መንገድ ነገ አዳምጠኝ፣ ነገ አዳምጠኝ፣
እንዳትደርስ ልጄ ጋር እንዳትደርስ በቃ አጥረ ጠጓ እንደው በቃ አልደርስም፣ ምንም አጠገቤ እንዳትደርስ
ነጋታው ይቆጫል። ነገ ከነገ ወዲያ እረፍ፣ ነገ እረፍ። አንተ ትላንትና መልካም ልጅ ነው ብዬ ዛሬ መጥፎ ነው ብዬ ላማክ ነው። ይሄ ትላንትና መልካም ያወራ ምላስ ዛሬ መልሶ ክፉ ሊያወራ ነው። እስኪ ንገረኝ።
አይ ለምን መሰለሽ እኔ ለእሷ ነች መልካም ያልሆነ እንትን ያመጣችብኝ። እኔ መልካም ሳልሆን ቀርቼ አይደለም። ስለዚህ እንደሷ አይነት ሚስት ማለት ነው እንዳለ እኔ ካሁን በኋላ እኔ ልጄ ብላ እንዳትመጣ፣ ልጄ ብላ እንዳትመጣ ተሳስታለች።
ነጋ ለኔ አሁን እሺ፣ አሁን በቃ መግባባት አልችልም፣ ተረድቻለሁ። እኔ አሁን ከቡዜ ጋርም ተጣልታችሁታል። ያው ነገሮቹ እንደተረባበሻችሁ ማለት አላቅም፣ ብቻ በልጁ ጉዳይ ግዴታ ማውራት አለባችሁ። የምሬን ነው ምልክ ህግ ጋር ብትሄድ ትቀበላለች። ይሄንን ወቀው። ስለዚህ አሁን በፍቅር በእናትህ ንራፍ በስመ አብ አንተ እንደዚህ አትበል በእናትህ።
ልጁ እየረሳት ነው።
እኔ ትዕግስት።